ሰላምን ለማግኘት አጥብቄ ብመኝ ታበሳጭኛለሽ አላወቅሽልኝ። ከህይወቴ ይበልጥ አስባለሁ ላንቺ፣ ግን ድካሜ ሁሉ አልገባሽም አንቺ።
እንደሚገርም ታውቂያለሽ? እኔ እኮ አንቺ ስትወለጂ
ከዚህ እድሜ ማለት ቁጥር ነው፣ just ቁጥር፣ ሌላ ትርጉም የለውም።
ስንት ዓመትሽ ነው? ቆይ።
ሰይፉ ፋንታሁን ነሽ?
ግን እኔ አሁን 39 ትዝ አይለኝ፣ እነ 38 ትዝ አይሉኝ። የሆነ ቀን ስነቃ
ለምንድን ነው ሴቶች እድሜያችሁ የምትፈሩት?
አንዳንዴ ደግሞ ደስ ይለኛል የልቤ ጓደኛ ስለሆንሽ።
ተሳካልሽ። በጣም መጥፎ ነሽ። Surprise ማድረግ ምንም አትችይበትም።
እንዳውም ትዝ ካለሽ የዛሬ ዓመት ነው የምመጣው ብለሽ አሟርተሽ ይኸው ኮሮና መጣ ብለሽ ትወቅሽኛለሽ ሁሌ። እኔ ሀገር የት ነው ብዬ ጻፍኩ። መቼስ አንድ ቀን መጽሐፍ ይሆናል ብዬ አልነበረም።
ግን ሀገራችን የት ነው? እንትናስ ሀገሩ የት ነው? እንትናስ እያለን እና ትልቅ ጥያቄ።
እዛ ጋር የሆነ ሰውን ያገለለ ኢትዮጵያዊነት የለም።
ጥርት ያለ ኢትዮጵያዊ እንጂ ጥርት ያለ ዘር የለም ብዬ አምናለሁ እኔ።
እኔ ላይ የነበረ ጦርነት የተነሳ ወጀብ
በጣም ያስፈራ ነበረ።
እንዲህ ልታፋጥጭኝ ፕላን ነበረሽ?
አንቺን ብትይኝ አልሰማሽም ነበር። አሁን ፊት ለፊቴ ባትቀመጪ።
እና አታውሪ ካልኩሽ ለምንድን ነው የምታወሪው?
በዛ እድሜሽ አለኝ ህፃን ሆነሽ ሞንታርቦ ስር እንቅልፍ የሚወስድሽ ብቸኛ ሰው በዚህ ምድር አንቺ ነሽ፣ እርግጠኛ ነኝ ይለኛል።
ለምን እንደዛ ግን እንዳለሽ ታውቂያለሽ? እኛ ቤት ዲግሪ ብርቅ ነው።
ምንድን ነው የምታጠኘው? ቫዮሊን አለ። ቫዮሊን ማለት ይሄ አንገታችሁ ላይ አቅፋችሁ ሹሩሩ የምትሉት ነገር ነው አላለኝ። ካንተ በቀር ሌላ ብሞት አልመኝም፣ ግን እስካሁን ድረስ አላወክልኝም። ልታለቅሺ ነው?
አንቺ አሁን ከማን ጋር ብትሰሪ ነው ህልምሽ?
እንደማ
አንዳንድ ጊዜ የኛ አስተሳሰብ የሆነ ነገር የተሻልሽ ሲመስልሽ ለመውጣት ሮጠን ከ group የምንወጣው ነገር ያስፈራኛል።
ማንም ቢወጣ መርዋ ይቀጥላል የሚል አስተሳሰብ ነው ያለን ሁላችንም።